ማሳሰቢያቸው ቢድዓ ለመስራት ምክንያት የሚሆኑትን ነገሮች፣ የቢድዓ ማጥፊያ መንገዶችንና ተያያዥ ያላቸው የቁርአን አንቀጾች፣ ተያያዥ ያላቸው ሀዲሶች፣ ተያያዥ ያላቸው የሰለፎች ንግግር፣ ተያያዥ ያላቸው ታሪኮች እና የቢድዓ ፍቾች በኢስላም። ኢማሙ ሻፊዒ ረሂመሁላሁ ተዓላ ከቁርአን፣ ከሀዲስ ወይም ከሶሃቦቻቸው ንግግር በመረዳት ሌላኛው ማንኛውም የኢባዳ ተግባር ቢድዓ ነው ብለዋል። ኢብኑ አልጀውዚ ረሂመሁላሁ ቢድዓ ማለት በነቢዩ ሰለላሁ ዐለይሂ ወሰለም እና በሶሃቦቻቸው ዘመን ያልነበረ በጊዜ በኋላ የተፈጠረ ማንኛውም የቢድዓ አይነት ቢድዓ ነው ብለዋል። ኢብኑ ረጀብ ረሂመሁላሁ ተዓላ ከአላህ መሰረት የሌለው ማንኛውም የኢባዳ አይነት ቢድዓ ነው ብለዋል። የኢባዳ ፍች ለማጠቃለል ያክል ቢድዓ ማለት ከቁርአን፣ ከሀዲስ፣ ከሸሪዓ መሰረት የሌለውና በረሱል ሰለላሁ ዐለይሂ ወሰለም እና በነዛ ብርቅዬ የሶሃባዎች ዘመን ያልነበረ ወይም ያላደረጉትን የኢባዳ ተብዬ አይነቶች ሁሉ የሚያጠቃልልና ከራሳቸው ፍልስፍና ስሜት በመነሳት ያልነበሩ ነገሮችን በዲነል ኢስላም ላይ መጨመር ማለት ነው። ቢድዓን ለመረዳት የሚያገለግሉ አጠቃላይ ህጎቹ የተፈበረከን በፈጠራ የተገኘን ሀዲስ መሰረት በማድረግ በሚደረግ የኢባዳ አይነት ቢድዓ ነው። ለምሳሌ በረጀብ ወር የሚደረግ ስግደት ረሱል ሰለላሁ ዐለይሂ ወሰለም ያልሰሩትን ያላከናወኑትን ማንኛውንም ኢባዳ ተብዬ ተግባር ቢድዓ ነው። ልክ ኒያ ሶላት ከመጀመራችን በፊት እንደ ማሰላመትና ከአምስቱ ዋጅብ ሶላት ውጭ ላሉ ሱና ሶላት አዛን እንደ ማድረግ ማለት ነው። ኢስላም እንደ ኢባዳ የማይቀበላቸው ድርጊቶች አላህን ከማስደሰት በሚል ሰበብ ወይም ኒያ የሚደረጉ ማንኛውም የልማድ ድርጊቶች ቢድዓ ናቸው። ለምሳሌ ያህል ቀጣይነት ያለው ዝምታ፣ አለመብላት፣ አለመጠጣት፣ አለማግባት ወዘተ። አላህን ለማስደሰት በሚል ሰበብ የተከለከሉ ነገሮችን መስራት ቢድዓ ነው። በአጠቃላይ ሁሉም የኢባዳ ተግባሮች ሊሰሩ የሚገባቸው ረሱል ሰለላሁ ዐለይሂ ወሰለም በሰሩባቸው መንገዶች ብቻና ብቻ ነው። ይህም የሚከተሉትን ስድስት ሁኔታዎች የማያሟላ ከሆነ ሊሳካ አይችልም። አንደኛ፣ የኢባዳ ስራው ከሸሪዓ ድንጋጌዎች ሊስማማ ይገባል። ያለበለዚያ ስራውን ውድቅና በራሳቸው ጊዜ የምንጠቀምበት ሁኔታ ማመቻቸት ነው። ስለዚህ በመውሊድ ማክበር በራሱ ቢድዓ ጥመት ነው። ምክንያቱም በሸሪዓ አልተደነገገም፣ ሶሐቦችም እንዲያከብሩ አልታዘዙምና። ሁለተኛ፣ የኢባዳ ድርጊቶች ከሸሪዓ ክፍሎች ወይም ዝርዝር ነገሮች ጋር ሊስማማ ይገባል። ስለዚህ አንድ ሰው ከሀጅ በኋላ በግመል ወይም በፍየል ፈንታ እንደ መስዋዕት አድርጎ ፈረስ ቢያርድ ተቀባይነት አይኖረውም። ሶስተኛ፣ ኢባዳው በሸሪዓ ከተደነገጉ ነገሮች ጋር በመጠን ሊስማማ ይገባል። ስለዚህ አንድ ሰው በዙሁር ሶላት አራት ረክዓ በመስገድ ፈንታ ሁለት ረክዓ ጨምሮ በአጠቃላይ ስድስት ረክዓ ቢሰግድ ተቀባይነት አይኖረውም። ድርጊቱም ጠማማ ተግባር ስለሆነ። አራተኛ፣ የኢባዳ ተግባር በምን አይነት መንገድ እንደሚከናወን ከሸሪዓ ጋር ሊስማማ ይገባል። ስለዚህ አንድ ሰው ውዱእ ሲያደርግ እጁን በመታጠብ ፈንታ እግሩን በማጠብ ቢጀምር ተቀባይነት አይኖረውም። አምስተኛ፣ ኢባዳ የሚደረግባቸው ሰዓት ከሸሪዓ ጋር ሊስማማ ይገባል። ስለዚህ ፀሐይ ስትጠልቅ የዙሁር ሶላትን መስገድ ተቀባይነት አይኖረውም። ስድስተኛ፣ ኢባዳው የሚደረግበት ቦታ ከሸሪዓ ድንጋጌ ጋር ሊስማማ ይገባል።
ድንበር ያለፈ ስሜታዊ ምላሽ መስጠት። የረሱል ሰለላሁ ዐለይሂ ወሰለም ሶሃቦች ኢስላማዊ መልእክትን ወይም ጽሁፎችን በተረዱባቸው መንገድ መረዳት አለመቻል። በጭፍን ከቢድአ ሰዎች ጋር መመሳሰል። የቢድአ ማጥፊያ መንገዶች፣ ከቢድአ አደጋዎች ውጤቶቹን ማስጠንቀቅ። ሰዎች ቁርአንና ሱናን ሰለፎች በተረዱበት መንገድ እንዲረዱና አጥብቀው እንዲይዙ ጥሪ ማድረግ። ደካማ ወይም ዶኢፍ እና ትክክለኛ ሶሒህ የሆኑ ሀዲሶችን ለይቶ ማወቅ። የዲን ትምህርት ቤቶችን ከቢድአ ነገሮች ማጽዳት። እውቀትን ማስፋፋት። አላህ እውቀትን ይጨምርልን። ሰዎች በእምነታቸው በአቂዳቸው ላይ ያላቸው የተሳሳተ አመለካከት ማስተካከል። የቢድአ ሰዎችን ማስጠንቀቅና ማሸነፍ። እውቀት ከትክክለኛው ምንጭ አላህ ይስጠን ኢንሻአላህ። ለዛሬ ያስኩላችሁ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ። ኢንሻአላህ እናንተ like፣ share፣ comment ስትጽፉልኝ ደግሞ ለእኔ ብርታት ይሆነኛል ማለት ነው። ቪዲዮ ደግሞ ካልተመቻችሁ dislike እያለ ፈቅጃለሁ እና ሽሩ። በተረፈ በሌላ ቪዲዮ።